ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች ለእናንተ ይበጃሉ ያልናቸውን መርጠን ወደ እናንተ የምናደርስበት ሰዓት ነው። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
ከሱዳን ጋር በሁለትዮሽ ጉዳዮች ላይ ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል ሲሉ የአገር መከላከያ ሚኒስትር ዶክተር አብርሃም በላይ ገለጹ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሀምዳን ዳጋሎ በኢትዮጵያ የነበራቸውን የ2 ቀናት የስራ ጉብኝት አጠናቀው ወደ ሀገራቸው ሲመለሱ የመከላከያ ሚኒስትሩ አሸኛኘት አድርገውላቸዋል። የጀነራል መሐመድ ሀምዳን ዳጋሎ የኢትዮጵያ ቆይታን በተመለከተ ዶክተር አብርሃም በላይ ለኢዜአ እንደገለጹት በኢትዮጵያና በሱዳን የሁለትዮሽ ጉዳዮች ላይ ውይይት ተካሂዷል። አብረንና ተቀራርበን መስራት እንደሚገባን ተግባብተናል ሲሉም ገልጸዋል። አዲስ አበባ የገቡት ጀነራል መሐመድ ሀምዳን ዳጋሎ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸውም ተገልጿል። ጀነራሉ ከጠቅላይ ሚኒስትሩ በተጨማሪ ከሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይና ከኢትዮጵያ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር መወያየታቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለመገናኛ ብዙኃንና የኪነ ጥበብ ባለሙያዎች እውቅና ሰጡ። ጠቅላይ ሚኒስትር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት ወቅት አስተዋጽኦ ላበረከቱ መገናኛ ብዙኃንና የኪነ ጥበብ ባለሙያዎች እውቅና ሰጥተዋል። ጠቅላይ ሚኒስትሩ ለዚሁ በተዘጋጀው ስነ ስርዓት ላይ በመገኘት በዘመቻው ለተሳተፉ መገናኛ ብዙኃንና የኪነ ጥበብ ባለሙያዎች እውቅና መስጠታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ከ2.2 ቢሊዮን ብር በላይ በሆነ ወጪ እድሳት የተደረገለት የአዲስ አበባ ማዘጋጃ ቤት ህንፃ ተመረቀ። ከ57 ዓመታት በኋላ ነባር ገጽታውን ሳይለቅ መሰረታዊ እድሳት የተደረገለት የአዲስ አበባ ማዘጋጃ ቤት ህንፃ የከተማዋ ከንቲባ አዳነች አቤቤ፣ ከፍተኛ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት ተመርቋል። እድሜ ጠገቡ ህንፃ ከ2.2 ቢሊዮን ብር በላይ በሆነ ወጪ ቅርስነቱ ሳይለቅ ቀልጣፋ አገልግሎት መስጠት በሚያስችል ብሎም የከተማዋን ደረጃ በሚመጥን መልኩ በአማረ ሁኔታ ታድሷል። ታሪካዊው የአዲስ አበባ ማዘጋጃ ቤት ህንፃ በውስጡ በርካታ ዘመናዊ ቢሮዎች ያሉት ሲሆን የቀድሞ ይዘቱን ሳይለቅ ለአገልግሎቱ ምቹ እንዲሆን ተደርጎ እንደተሰራም ተነግሯል። ህንፃው አሁን አዳዲስና ደረጃቸውን የጠበቁ አገልግሎቶችን በውስጡ እንዲያካትት ሆኖ የታደሰ ሲሆን ከእነዚህም ውስጥ የህፃናት መዋያ ቤተ መጻሕፍት፣ የስልጠናና የምርምር ክፍሎች፣ ክሊኒክ፣ የቲያትር አዳራሽ እንዲሁም የስብሰባ አዳራሾች፣ የመኪና ማቆሚያ፣ አረንጓዴ ስፍራዎችና የከተማ ግብርና ናሙናዎችም ይገኙበታል። የተወደዳችሁ አድማጮቻችን፣ ወደ ዓለም አቀፉ ዘገባችን የምናልፈው በዩክሬንና በሩሲያ መካከል ውጥረት በተካረረበት በዚህ ወቅት አሜሪካ ከዩክሬን የዲፕሎማሲ ሰራተኞቿን ልታስወጣ መሆኑ ተነግሯል። በሌላም ዜና የሰሜን ጦር ቃል ኪዳን ድርጅት ግዙፍ የተባለ የጦር ልምምድ መጀመሩም ታውቋል። የዓለም አቀፉ ትንታኔ ዘገባችን በስፋት መርጦ የተመለከተው ርዕሰ ጉዳይ ነው፣ እንደሚከተለው ይቀርባል።
ይህ ነገር ያለህ ያለች የምትመስለው አሜሪካ ግዙፍና አጥፊ የሆኑ የጦር መሳሪያዎቿን ወደ ዩክሬን መላክ ጀምራለች። በሌላም ዜና ይህችው አሜሪካ በኪየቭ ካላት ኤምባሲዋ ብዙዎቹ ለቀው ይወጡ ዘንድ የዩክሬንን መንግስት መጠየቋ ተነግሯል። ሙሉ በሙሉ በሚባል ደረጃ የምዕራባውያኑ ጥምረት የሆነው የሰሜን ጦር ቃል ኪዳን ድርጅት North Atlantic Treaty Organization ደግሞ በሜዲትሬኒያን ባህር ግዙፍ የባህር ላይ የጦር ልምምድ መጀመሩም ታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም ሙሉ በሙሉ ሰላም ብትሆን ኖሮ አሜሪካኖቹ ራሳቸውን ማጥፋታቸው አይቀርም ነበር ይሏቸዋል። የእነርሱ ስሌት የጦር መሳሪያ የመቸብቸብ ነውና ቢያንስ ሀገራትና ሀገራትን እያናቆሩ ምድሪቱን ሰላም ያሳጧታል። አሁን በሩሲያና በዩክሬን መካከል በተካረረው ውጥረት የአሜሪካ ቤንዚንና እሳት ሳይጭሩት ቀድሞ ደርሶ ይራገብ ይዟል። ያቺ ሀገር ይባስ ስትል የሀገራት ሰላም ጨርሶ ይደፈርስ ዘንድ የማይቆምሩ ቁማር የለም። ለዚህ ደግሞ ከኢትዮጵያ በላይ ማመሳከሪያ የለም። ኢትዮጵያ የሕግ ማስከበር ዘመቻ ስትጀምር የአሜሪካ ፖለቲከኞች የራሳቸው ዜጎችና የሌሎች ሀገራት ዜጎች የኢትዮጵያን ምድር ለቀው እንዲወጡና በተለይም ዋና ከተማዋ አዲስ አበባ ተከባለች በሚል ያላወሩትና ያላስወሩት ረብ የለሽ ወሬ የለም።
ውሸትና ክህደት ለዚያች አገር ሹማምንት መሰሪነትን አካቶ የተሰጣቸው ናቸው ይሏቸዋል። አሜሪካ ሩሲያ ዩክሬንን ልትወር ነውና እኔን የምትሉ ከኔ ጋር ቁሙ ስትል ወዳጅ አጋሮቿን እያሰባሰበች ነው። በዚያም የተነሳ የባልካን ሀገራት አሜሪካ ሰራሽ የሆኑ የጦር መሳሪያዎችን ለዩክሬን መስጠት ጀምረዋል። በእርግጥም ለዩክሬን የጦር መሳሪያ እየሰጡ ያሉ ሀገራት የባልካን ሀገራት ኤስቶኒያ፣ ላትቪያና ሊቱዋኒያ ተጠቃሾች ሆነዋል። እኒያ ለዩክሬን የአሜሪካ ሰራሾቹን የጦር መሳሪያዎች የሚሰጡቱ የባልካን ቀጠና ሀገራት ለዚያ ውሳኔ ያበቃቸውን ሲገልጡ ሩሲያ ከ175 ሺህ በላይ ወታደሮቿና ዘመናዊ ታንኮቿን፣ ሌሎች ከባድ የጦር መሳሪያዎቿን ከዩክሬን በምትዋሰንበት ድንበሯ አስፍራለችና አጋርነታችንን ለመግለጥ ነው ሲሉ አስታውቀዋል። አሁን በዓለም ላይ በተለይም ደግሞ በአሜሪካና በቻይና፣ በአሜሪካና በሩሲያ እንዲሁም በአሜሪካና በኢራን ከዚያም ውጪ በየትኛውም ሀገር የውስጥ ጉዳይ ጣልቃ ገብነት አስከፊ ግብሯ ትብጠለጠላለች አሜሪካ። የባልካን ቀጠና እሳቱ ሊቶግ ከወዲያ ከወዲህ ሲጋጋም የሰሜን ጦር ቃል ኪዳን ድርጅትም በዚያ የሜዲትራኒያን ቀጠና የባህር ላይ የጦር ልምምድ መጀመሩ ታውቋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በዚያ መሰሉ የባህር ላይ የጦር ልምምድ በቀጥታ በቁጥር አንድ መሰለፉ ሲነገር ዩክሬንን ለመውረር በጥፍሯ ቆማለች በምትባለዋ ሩሲያ ዘንድም በተመሳሳይ የባህር ላይ የጦር ልምምድ እንደሚጀመር ተነግሯል። የአሜሪካና የሰሜን ጦር ቃል ኪዳን ድርጅት ኃይሎች በጋራ ለ12 ቀናት የሚዘልቅ የባህር ላይ የጦር ልምምድ ከዛሬ ሰኞ 1 ብለው ይጀምራሉ ነው የተባለው። በአሜሪካ የሚሳበውና የሚገፋው የሰሜን ጦር ቃል ኪዳን ድርጅት የባህር ላይ የጦር ልምምዱን የሚያደርገው በሜዲትራኒያን ባህር ነው ሲሉ በመኩራራት የገለጡት የአሜሪካው የመከላከያ መስሪያ ቤት አፈቀላጤ ጆን ኪርቢ ናቸው። ያ ግዙፍ የተባለለት የባህር ላይ የጦር ልምምድ ታዲያ የሚጠራው በዚህ ስያሜ ነው። Neptune Strike 22 ይሰኛል። በዚያው መዘዝ አማጪ የባህር ላይ የጦር ልምምድ ለመሳተፍም የአሜሪካዋ ዩኤስኤስ ሃሪ ኤስ ትሩመን ግዙፍ የጦር መርከብም በዚያው የሜዲትራኒያን ደሴት መድረሷ ተነግሯል። ከፔንታጎን የወጣው መረጃ እንደሚያመላክተው ያቺ ዩኤስኤስ ሃሪ ኤስ ትሩመን የኒውክለር አረር የታጨቀባትና በርካታ የጦር አውሮፕላኖችን አይነት በአይነት ባንቀልባ እንደታዘለ ሕፃን የጫነች መሆኗን ያሳያል። የአሜሪካዋ የጦር መርከብ በበርካቶቹ አባሮቿ ታጅባ በሜዲትራኒያን ስትደርስ በሰሜን ጦር ቃል ኪዳን ድርጅት አጠቃላይ እዝ የምትንቀሳቀስ መሆኗም ተነግሯል። ይሁንና በዋና አዛዥነት የመርከቢቱን መልህቅ የሚያስፈቱት በቀድሞው የአሜሪካ የባህር ኃይል የስድስተኛው የባህር ኃይል ዋና አዛዥ የነበሩት ምክትል አድሚራል ዩጌንስ ዘ ብላክ ሶስተኛ መሆናቸው ታውቋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የትሩማን በዚያ የጦር ልምምድ ለመሳተፍ መምጣትን በተመለከተ በሰጡት ማብራሪያ ቃል በቃል "a strong sign of transatlantic unity" ነው ያሉት። ስቶልተንበርግ አክለውም "The North Atlantic Treaty Organization alliance will always do what is necessary to protect and defend all allies" ሲሉ ገልጠዋል። እሳቸው ያንን ይበሉ እንጂ ታዲያ ግን ዩክሬንም እኮ የጥምረቱ አባል ሀገር አይደለችም። በምን ስሌት እንደዚህ እንቅልፍ አጥተው አይናቸው እንደፈጠጠ የሚሰጠው አስተያየት ሁሉ ከመላምት ያላለፈ መሆኑም ይታወቃል። ይህ አሜሪካም ይሁን የሰሜን ጦር ቃል ኪዳን ድርጅት የወረራ ግብር በሩሲያ በየትኛውም ጊዜ ሊጀመር ይችላል የሚለው ሚዛን አጋድሎ እየተነገረ ባለበት በዚህ ወቅት ድፍን ዓለም ጆሮውን አቆብቁቦ ምን ይሰማ ይሆን ጆሮ ሲል እየጠበቀ ነው። ሩሲያ ዩክሬንን ለመውረር ተዘጋጅታለች የሚለውን የምዕራባውያኑን ወሬ ክሬምሊን ሲገልጠው fake news ነው ያለው። ሩሲያ እንደ አሜሪካና የሰሜን ጦር ቃል ኪዳን ድርጅት በተመሳሳይ ቀንና ሰዓቱ ወዲያም ሽርፍራፊ ደቂቃዎች ሳይቀሩ የባህር ላይ የጦር ልምምድ ለማድረግ ዝግጅቷን ማጠናቀቋም ታውቋል። ሩሲያ የባህር ላይ የጦር ልምምድ ለማድረግ የተዘጋጀችው ደግሞ በአትላንቲክ፣ በአርክቲክ፣ በፓሲፊክ ውቅያኖሶችና በሜዲትራኒያን ባህር ላይ መሆኑ የእሳቱን አስከፊ ገጽታ የሚያሳይ ሆኖ ተሰልቷል። ሩሲያ የባህር ላይ የጦር ልምምዷን የምታደርገው በ140 የጦር መርከቦች፣ ከ50 በላይ የጦር አውሮፕላኖችና በ10,000 ወታደሮች መሆኑ ሲነገር በምዕራባውያኑ ቤት ወገቤን የማስባሉ ነገር ከውስጥ አዋቂዎቹ ተሰምቷል። ወዲህ ደግሞ ቻይና፣ ኢራንና ሩሲያ ሁለተኛውን የባህር ላይ የጦር ልምምድ ማድረጋቸውም ተነግሯል። የቻይና ጦር እጅግ በጣም በርካታ የሚሳይል አውድም የጦር መርከቦችና ሄሊኮፕተሮች እንዲሁም ሌሎች በርካታ የጦር መሳሪያ አይነት በአይነት መላኩም ታውቋል። የሶስቱ ሀገራት የባህር ኃይሎች የጸረ ባህር የቀጥታ ተኩስ ልምምድም አድርገዋል ነው የሚባለው። ቻይና በደቡብ ቻይና ባህር፣ ሩሲያም በጥቁር ባህር፣ በአዞቭና በነጭ ባህር እንዲሁም በሌሎቹም የውሃ ክፍሎቿ፣ ኢራንም ብትሆን በፋርስ ባህረ ሰላጤ ላፍታም አይን የሚያስከድንና የሚያዘናጋ ነገር የላቸውም። ሁሌም ቢሆን ከምዕራባውያኑ መንግስታትና ከተላላኪዎቻቸው የበረታ ሙከራ ይደረግባቸዋል። ወዲህ ደግሞ ሁሉም የአሜሪካ ሸፍጥ በተናጠል ለቋቸው አያድርም። እሳት በጉያን ሆኖባቸዋል። አሜሪካ በዩክሬን የተነሳ ከሩሲያ ጋር እንደ ወንዶቹ ውረድ እንውረድ ትልና ሩሲያ አፍጥጣ ስትነሳ ገና ድሮ ፊቷን አዙራ የሽምጥ ትጋልብና በመካከለኛው ምስራቅ ቀጠና ከኢራን ጋር ሌላ ፍጭት ጀምራለች። ኢራን ያለቀው ይለቅ፣ ከቅርብም ከርቀትም ያላችሁትን ጠላቶቼን ብምራችሁ አይማረኝ ብላ ክፉ ደግ መመላለስ ስትጀምር፣ አሜሪካ በተለመደው የሽምጥ ግልቢያዋ በደቡብ ምስራቅ እስያ ቀጠና ደርሳ እንደ ሌሊት ጅብ የቻይናን ውሾች ስታስጮህ ትገኛለች። ለወትሮውም ቢሆን በአሜሪካ የተነሳ የገዛ ጥላዋን የማታምነው ቻይና እንኳን ደህና መጣሽ ብላ ቀይ ምንጣፍ ጎዝጉዛ እንደማትቀበላት ይታወቃልና ቻይና አይምሬ ሰይፏን ለመምዘዝ ስትሰናዳ የአሜሪካ እግር ፈርጥጧል። ከዚያ ደግሞ ሌላውን የመሰሪ ቀመሯን ስትዘረጋ ትገኛለች። ትናንሽና አቅመ ደካማ ሀገራትን ኮልኩላ ከሌሎች ጋር ስታናክስ እንዳብነትም ታይዋንና ቻይናን፣ ኢራንና እስራኤልን፣ ታዲያ የግብፅና የኢትዮጵያን ማናቆርም ሳይዘነጋ አሁን ደግሞ ዩክሬንና ሩሲያን ሰይፋ ማዛለች። በዚያ ሁሉ መረን የለቀቀ የጭካኔ ግብር የሚሊዮኖች ደም መፍሰሱ፣ ሕይወት መቀጠፉ ለዚያች ሀገር ምኗም አይደለም። አሜሪካ መለስ ስትልና ደግሞ ስለ ዴሞክራሲና የሰብአዊ መብት በስፋት ትናገራለች። አሜሪካ የሰሜን ጦር ቃል ኪዳን ድርጅትን በፖላንድና በዩክሬን ድንበር አስደፍጣ የመጠበቋ ነገር በሩሲያ ቤት እልህ ፈጥሮ ሞስኮው ከ175 ሺህ በላይ ጦሯን ከዩክሬን በምትዋሰንበት ድንበሯ ታሰልፍ ዘንድ አብቅቷታል። የነገር እሳት አንድደው በጠፍ ጨረቃ እንደ ጉም መትነን የሚሳካላቸው የምዕራባውያኑ ሸፍጠኛ መንግስታት አንድም ሰላም እንዲጠፋ ሁለትም ዓለም ራሷ እንድትጠፋ ሌት ከቀን ደባቸውን እያሰሉ ነው። የጦር መሳሪያ ሽያጫቸውን የደለበ ትርፍ የሚያሰሉት ምዕራባውያኑ የሰላም ጠበቃ ሆነው መታየታቸው የሐሰት ሚዛኑ ባጋደለባት ዓለም ይብሱን ተጨማሪ ጭነት ይቆልሉባት ይዘዋል። ምዕራባውያኑ በዚህ ወቅት ሩሲያ ዩክሬንን ልትወር ነው እያሉ በጦር ኃይልና በጦር መሳሪያ ጋጋታ ዓለምን ሲያስጨንቋት ከርመው ዛሬ ደግሞ ሩሲያ በዩክሬን ያለውን መንግስት አስወግዳ የራሷን አሻንጉሊት መንግስት ልታቆም ማሴሯን ደርሰንበታል ሲሉ ምላሳቸውን አስረዝመዋል። ይህንን ክስ በሩሲያ ላይ የሰነዘረው ደግሞ የብሪታንያ የውጭ ጉዳይ ሚኒስቴር መስሪያ ቤት ነው። መስሪያ ቤቱ ቅዳሜ አመሻሽ ባወጣው መግለጫው የሩሲያ መንግስት በዩክሬን የራሱን መንግስት ሊያቋቁም ተዘጋጅቷል ሲል ገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ናሽናል ኢንተረስትን፣ ዘ ዩክሬኒያን ታይምስን፣ ሲኤንኤንን፣ ቢቢሲን፣ ስካይ ኒውስን፣ ሬውተርስን፣ ሲጂቲኤንን፣ ብሉምበርግን፣ አሶሺየትድ ፕሬስና ዣንስ ፍራንስ ፕሬስን ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል ወቅታዊና አዳዲስ መረጃዎች ጊዜያቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ጊዜ።